አንድ company ወይም ደግሞ አንድ ግለሰብ website አለው ማለት ዓለም አቀፍ ተደራሽነት እንዲኖረው ያደርገዋል ማለት ነው። ሰዓት ሳይገድበው በተመሳሳይ ሰዓት ዓለሙን በሙሉ በአንድ ጊዜ መድረስ ይችላል። አንድ company ወይም ደግሞ አንድ ግለሰብ website ሲኖረው ማለት ነው። ሁለተኛ የ website ጥቅም 24 ሰዓት ሙሉ ምንም ሳይቋረጥ መስራት ይችላል። ሶስተኛ የ website ጥቅም ታማኝነትና professionalism ነትን ይገልጻል ማለት ነው። ለምሳሌ ለ company website ያሰራ ሰው እዛ website ላይ ስለ company ሙሉ መረጃ ይቀመጣል ማለት ነው። አድራሻው ይቀመጣል፣ ኢሜል ይቀመጣል፣ ስልክ ቁጥሩ ይቀመጣል ማለት ነው። የበለጠ የ company ታማኝነት እንዲኖረው ያደርገዋል ማለት ነው፣ አንድ company website ሲኖረው። አራተኛ የ website ጥቅም ለ marketing እና ለ promotion ነው። ለምሳሌ አንድ ሰው ጉግል ላይ search ሲያደርግ በዛው የኛ website አብሮ ይመጣለታል ማለት ነው። ስለዚህ በዛው marketing እየሰራ ነው፣ promote ም እያደረገ ነው ማለት ነው። ስለዚህ ለ marketing እና ለ promotion ም website ይጠቅመናል ማለት ነው። አምስተኛው የ website ጥቅም ወጪያችን ይቀንስልናል። ለምሳሌ አንድ company ማስታወቂያ ቢያሰራ በቲቪ ወይም ደግሞ በ printing material ማለት ነው፣ ወጪው በጣም ብዙ ነው። Website ግን በቀላሉ አንድ ጊዜ develop ይደረጋል። ከዛ server ላይ ይጫናል። በቀላሉ ሰዎች 24 ሰዓት በሙሉ በስልካቸው search እያደረጉ የእኛን product እና service ማግኘት ይችላሉ ማለት ነው። ከዚህ አንጻር website በጣም ጥቅም አለው ማለት ነው። ስድስተኛው የ website ጥቅም customer engagement ነው። አንድ website ኖረን ማለት በቀላሉ promote ማድረግ እንችላለን። Website ኡ report dashboard ይኖረዋል። ስለዚህ በቀላሉ የት ነው የኛ product እና service በትክክል እየታየ ያለው፣ እነማን ናቸው እያዩት ያሉት የሚለውን in detail report ማግኘት እንችላለን ማለት ነው ከ website ኣችን። Traditional platform ከሆነ ግን just report ማግኘት አንችልም። የት ሆነው እንዳዩን፣ እነማን እንዳዩን፣ በምን device እንዳዩን ምንም የምናገኘው ሪፖርት የለም ማለት ነው። ስለዚህ ከዚህ አንጻር website በጣም ትልቅ advantage አለው ማለት ነው። ሰባተኛው የ website ጥቅም competitive advantage ነው። ለምሳሌ ሁሉ ነገር ወደ ቴክኖሎጂ እየተቀየረ ነው፣ ቴክኖሎጂ እየጨመረ ነው፣ ወደ ቴክኖሎጂ እየተቀላቀልን ነው ከተባለ ግለሰቡ ወይም ደግሞ company ው የራሱ የሆነ website ሲኖረው ነው ማለት ነው እንደዛ ማለት የምንችለው። ስለዚህ ከዚህ አንጻር website እያንዳንዱ company ወይም ደግሞ ግለሰብ ቢኖረው በጣም በጣም የተበለጠ ውጤታማ እንዲሆን ያደርገዋል ማለት ነው።